ሰላም የጃኪሶ ቤተሰቦች፣ አንድ ከውንብድና ዓለም ራሱን ነፃ ያወጣ ማፊያ ከቆይታ በኋላ በሚያስተምራቸው ተማሪዎች በእጅጉ ተፈተነ የሚለን የዛሬው ፊልማችን Chuck Teacher ይሰኛል። ፊልሙና ገለጻው በደንብ እንደሚመቻችሁ አልጠራጠርም። ስለዚህ ይህንን ቪዲዮ like በማድረግ ጀምሩልኝ። Share፣ comment፣ subscribe ለእኛ ደሞዛችን እንደሆነ መቼስ ታውቃላችሁ። ስለዚህ ሳትሰስቱ ጣታችሁን ተጠቀሙበትና ወደ ፊልማችን እንግባ። ፊልሙ የሚጀምረው በህንፃ ጣሪያ ላይ ከአደገኛ ዱርዬዎች ጋር ስለሚፋለም ናዲኢ ስለተባለ ሰው በመተረክ ነው። በፍልሚያው ወቅት ብቻውን ቢሆንም የቀድሞ ጉልቤ ዱርዬ ስለነበር በቀላሉ ጠፍጥፎ ይዘርራቸዋል። ከ7 ዓመት በኋላ ዴኢ ከወንበዴነት በቃኝ ብሎ ጡረታ ይወጣና ትምህርቱን በኮሌጅ ተከታትሎ ይመረቃል። አሁን ላይ አዲስ ህይወት ይጀምራል። ለመኖሪያ የሚሆን ቦታ እየፈለገ ሳለ የሚያስፈራ ታሪክ ያለው አንድ አፓርታማ ያገኛል። አንድ ሰው በዚያ ተገድሏል። በዚህም ምክንያት የቤት ኪራይ ዋጋው በጣም ርካሽ ነው። ስለዚህ የተሻለ ደሞዝ የሚያስገኝ ስራ እስኪያገኝ ድረስ በዚሁ ለመቆየት ወሰነ። ከዚያም ትዕይንቱ ተቀይሮ በካንጎ ሃይ የሁለተኛ ደረጃ ትምህርት ቤት ያሉ ተማሪዎች የጂም መምህር የሆኑትን መምህራቸውን ሚስተር ፓርክን ሲያንገላቱ እንመለከታለን። ሚስተር ፓርክ የተማሪዎችን ረብሻ መቋቋም ስላልቻሉ ማስተማሩን ለማቆም ይወስናሉ። ርዕሰ መምህሩም መምህራንን የሚደበድቡ ወይም የሚያስጨንቁ ተማሪዎችን በፍጥነት እንደሚያባረሩ በመማፀን ይነግራቸዋል። ሚስተር ፓርክ ግን እሱን የሚተካ ሌላ አዲስ መምህር እንዲፈልጉ ይጠይቃቸዋል። ነገር ግን ትምህርት ቤቱ መጥፎ ስም ስለነበረው ተቀያሪ መምህር ማግኘት በጣም ከባድ ነበረ። ሚስተር ኤም የተባለ አንድ መምህር ከኮሌጅ በቅርቡ ለተመረቀ የቀድሞ ተማሪው ለዲኤን ደውሎለት በካንጎሃይ ትምህርት ቤት ተተኪ መምህር ሆኖ እንዲሰራ ጠየቀው። ዴኢ ስራ እየፈለገ ስለነበር በፍጥነት ጥያቄውን ይቀበላል። በማግስቱም ዴኢ ስኩተሩን እያሽከረከረ ወደ ትምህርት ቤቱ ይሄዳል። በመንገድ ላይም የካንጎ ሃይ ተማሪዎች በጀማ ሆነው ሲያጨሱ ይመለከታል። ቆም ብሎ እንዲተው ይነግራቸዋል። ነገር ግን ተማሪዎች ከቻልክ ግጠመንና አስጥለን በማለት ይሞግቱታል። በፍልሚያው የሚችለው ስለማይገኝ ዴኢ በቀላሉ አፈር ያስልሳቸዋል። በትምህርት ቤትም ዴኢ ርዕሰ መምህሩንና ሌሎች መምህራንን ተገናኝቶ ስለ መጥፎ ተማሪዎች እያስፈራሩ ያስጠነቅቁታል። ቀጥሎም ሚስ ዩሪ የምትባል ሴት መምህር ወደ ክፍሉ መራችው። ወደ ክፍሉ ሲገባም ተማሪዎቹ በንቀት ችላ ይሉት ስለነበር ትኩረታቸውን ለማግኘት ጠረጴዛውን በኃይል ይመታዋል። ሲያጨሱ ያገኛቸው አንዳንድ ተማሪዎች ክፍል ውስጥ ስለነበሩ እሱን እንዳዩት በፍርሃት የሚሆኑትን ያሳጣቸዋል። ዴኢ ስሙን በመማሪያ ሰሌዳው ላይ ጽፎ ራሱን ያስተዋውቃል። ተማሪዎቹም ስሙን እያነበቡ በማፌዝ ይሳለቁበታል። እሱ ግን ከጥፍር ቆሻሻ አልቆጠራቸውም። ከ class በኋላ ጂያን የምትባል ልጅ ጓደኞቿን እንዴት ብዙ ገንዘብ በፍጥነት ማግኘት እንደምትችል ትጠይቃቸዋለች። ጂያን ለገንዘብ ብላ ማንኛውንም ነገር ለማድረግ ዝግጁ ነበረች። ከዚያም ዴኢ ቀደም ሲል የደበደባቸው ኮንግና ባን የተባሉ ወንድ ተማሪዎች የጂያን ንግግርን ሰምተው ወዲያው ወደ እሷ ቀረቡ። ኮንግና ባን ለጂያን ትልቅ የገንዘብ ሽልማት የሚያስገኝ ስራ እንዳለ ይነግሯታል። ጓደኞቿ እንዳታምናቸው በመንገድ ቢያስጠነቅቋትም እሷ ግን ምንም ሳትጠረጥር ስራውን ተቀበለችው። በዚያው ምሽት ዴኢ በ scooter ሆኖ ወደ ቤቱ እየተመለሰ ሳለ ድንገት ከጂያን ጋር ተጋጨ። ቀጥሎም እሱ እሷን ለመርዳት አንድ ሁለት ሲል ኮንግና ባን ብቅ አሉና ዴን በተንቀሳቃሽ ስልኩ መቅረጽ ጀመሩ። ሴት ልጅን ጾታዊ ትንኮሳ ስታደርግባት ያዝን በማለት የውሸት ውንጀላ ወንጅለውት እሱን ለማጥመድ ሙከራ አደረጉ። ከዚያም ናምሁን የተባለ ሌላ ተማሪ በብስክሌት ወዳሉበት መጣና የኮንግን ሞባይል ነጥቆ የቀረጸውን ምስል ደለተው። ናምሁን ማለት የራሱን ጀግንነት በማሳየቱ የተነሳ በመጥፎ ተማሪዎች ዘንድ የተፈራና የተከበረ ተማሪ ነው። ከዚያም ዴሂ አሰብ አድርጎ ናምሁን የእነሱ መሪያቸው መስሎ ታየውና ጠየቀው። ናምሁን ግን በፍጹም አይደለውም በማለት መለሰለት። በማግስቱ ናምሁን ከሴት ጓደኛው ኡራን ጋር ወደ ትምህርት ቤት እየሄደ እንመለከተዋለን። ኡራን አንድ የምታካፍለው መልካም ዜና ስላላት ደስተኛ እንደሆነች ሁኔታዋ ያስታውቃል። ከኋላቸውም ኮንግ፣ ባንና ቦሳቸው ዲን በንዴትና በብስጭት ሁኔታ ውስጥ ሆነው ይመለከቷቸዋል። ዴኢ ስለ ናምሁን ለማወቅ በመፈለግ መምህራኑን ተጠግቶ ስለሱ ይጠይቃቸዋል። ከዚያም ናምሁን በመለስተኛ ደረጃ ትምህርት ቤት ውስጥ ሳለ የማፊያዎች ቡድን መሪ እንደነበርና ነገር ግን በሁለተኛ ደረጃ ትምህርት ቤት ገብቶ መማር ከጀመረና ከኡራን ጋር ፍቅር ከመሰረተ በኋላ ሁሉን ነገር ትቶ እንደተቀየረ ይነገረዋል። በክፍል ውስጥ ኡራን ከሪከርድ ኩባንያ ጋር በሞዴልነት ስራ ውል መፈራረሟንና በቅርቡ ስራዋን እንደምትጀምር ለሁሉም ተማሪዎች ትነግራቸዋለች። በኡራን ላይ ሁሉም ተማሪዎች መሳለቅ ሲጀምሩ ዲን እና ዱርዬዎቹ በጣም ደስተኛ ይሆናሉ።
ናምሁን ርዕሰ መምህሩ ስለመደባደብ ባወጡት ሕግና ደንብ ተይዞ እንደምንም ለመረጋጋት ሞከረ። ነገር ግን ከወንበዴዎች አባላት አንዱ ኡራንን ሲገፋት ናምሁን ንዴቱን መቆጣጠር አቃተውና ሊፋለማቸው ተገደደ። ዴኢ ጸቡን ለማርገብ በመካከላቸው ተገኘ። ርዕሰ መምህሩ ስለ ጸባቸው መረጃ ይደርሰውና ናምሁንን ከትምህርት ቤቱ ለማባረር ወሰነ። ዴኢ መጥፎ የሆኑ ተማሪዎች አስቆጥተውት እንደተፋለማቸው በማመን ለናምሁን ሌላ ተጨማሪ እድል እንዲሰጠው ርዕሰ መምህሩን ለማሳመን ሞከረ። አልሰማ ሲለው ዴኢ ተንበርክኮ ጉዳዩን እንደገና እንዲያስብበት ርዕሰ መምህሩን ተማጸነው። ርዕሰ መምህሩም የዴኢን ቅንነት ተመልክቶ ለናምሁን አንድ ተጨማሪ እድል ለመስጠት ተስማማ። ታዲያ ሚስ ዩሪንና ሌሎች መምህራንን ጨምሮ ዴኢ ለችግር ፈጣሪ ተማሪዎች ጭምር በዚህ ልክ ሊያስብላቸው በመቻሉ ተደነቁ። ዴኢና ሚስ ዩሪ አብረው ከትምህርት ቤት ሲወጡ ጂያ በትርፍ ሰዓቷ በምትሰራው የሥራ ቦታ አለቃዋ በደል ሲደርስባት ተመለከቱ። ዴኢ እሷን ለመርዳት በማሰብ ወደ ውስጥ ገባና ከአለቃዋ ጋር ተጣልቶ ሚስ ዩሪን እንደገና ይበልጥ አስደመማት። ይህ በእንዲህ እንዳለ ዲንና የወንበዴ አባላቶቹ ከአንድ የማፊያዎች አለቃ ጋር ይገናኛሉ። እንዲሁም የካንጎ ሃይ ተማሪዎች ቾይና የእሱ ቡድን አባላትም መካከላቸው ተገኝተዋል። የማፊያዎች አለቃም ሁለት ወንበዴዎች አንድ ትምህርት ቤትን እንዲቆጣጠሩ አይፈልግም። ስለዚህ ካንጎ ሃይን የሚመራውና የሚቆጣጠረው ማን እንደሆነ ለመወሰን እንዲመቸው ዲንና ቾይ እንዲፋለሙ አዘዛቸው። አሸናፊ የሆነ የተማሪ ቡድን የግቢው መሪ ይሆናልና ትምህርት ቤቱን ይገዛል ይላቸዋል። ቀጥሎም ቾይ የዲን ቡድንን ለማሸነፍ እንዲረዳው ናምሁንን በቡድናቸው እንዲቀላቀል ጠየቁት። ነገር ግን ናምሁን መፋለም ካቆምኩ ቆይቻለሁ፣ ለሱም ደግሞ አሳማኝ ምክንያት አለኝ፣ ስለዚህ ጸብ አልፈልግም በማለት እምቢ ይላቸዋል። ይህም በእንዲህ እንዳለ ዴኢም ከቀድሞ ጓደኛው ተደውሎለት አንዳንድ ችግር በሚፈጥሩ ዱርዬዎች ላይ ጥቃት ለማድረስ የእሱን እርዳታ እንደሚፈልጉ ይነገረዋል። ዴም ወዲያው እምቢ አለው። ምክንያቱም ከአሁን በኋላ ከማንም ጋር ላለመፋለም ስለወሰነ አሁን ላይ ሙሉ ትኩረቱ በካንጓይ ትምህርት ቤት መምህርነት ላይ ብቻ ነው። ሚስተር ሊ የተባለ መምህር ዴኢ በሚስጥር የተማሪዎች ቡድን መሪ እንደሆነና በብዙ ተማሪዎች እንደሚፈራ ይደርስበታል። በማግስቱም ጠዋት ሚስተር ሊ ስለ ዴኢ ያለፈ ታሪክ ለሌሎች አስተማሪዎች ይነግራቸውና ዴኢ ናምሁን እንዳይባረር ያስደረገው የእሱ ተባባሪ አባል ስለሆነ ነው ሲል ይከሰዋል። ሚስ ዩሪና ሌሎች ከዲ ጋር ተግባብተው የነበሩ አስተማሪዎች ይህንን ከሰሙ በኋላ ከሱ ለመራቅ ወሰኑ። ሚስተር ሊ ይህንን ያደረገው እሱ ከሚሻፍድባትና ከሚወዳት ከሚስ ዩሪ ጋር ባለው ቅርበት ቅናት ስለተሰማው ነበረ። እዚህ ጋር ደግሞ ቾይ ተስፋ ባለመቁረጥ ናምሁንን ወደ ቡድናቸው ለማስገባት ይሞክራል። ኡራን ስታጨስ የሚያሳይ ፎቶግራፎችን እሷ ወደ ተፈራረመችበት ሪከርድ ኩባንያ ልኮላቸው እሷን ከስራዋ እንደሚያፈናቅላት በመንገር ያስፈራረዋል። ናምሁን የኡራንን ስራ ማበላሸት ስላልፈለገ የጆይ ቡድንን ለመቀላቀል እሺ ብሎ ተስማማ። በዚያው ምሽት የዴ አባት ልጁ አሁን ላይ አስተማሪ ቢሆንም አሁን ድረስ በጠብ ውስጥ እንዳለ ከሰማ በኋላ በሱ በጣም ተበሳጨበት። ዴይ መካከላቸው ያለውን አለመግባባቶች ለማስወገድ ለአባቱ ሁሉንም ነገር ያብራራለታል። እሱ እየተፋለመ እንዳልሆነና ተማሪዎቹን እንዳይፋለሙ ለመርዳት ብቻ እየሞከረ እንደሆነ ያስረዳዋል። ቀጥሎም የተማሪዎች ቡድን መሪ ማን እንደሚሆን ለመወሰን በዲን ቡድንና በቾይ ቡድን መካከል የሚካሄደው የፍልሚያ ቀን ደረሰ። እንዳይደረስባቸው ከመተላለፊያው ስር ያለውን ጸጥ ያለ ቦታ ይመርጣሉ። የዲን የወንበዴዎች ቡድን ናምሁንን ከቾይ ጋር በማየታቸው በጣም ተገረሙ። ምክንያቱም እሱ ሁልጊዜ ከእንግዲህ መፋለም እንደማይፈልግና በትምህርቱ ላይ ብቻ ማተኮር እንደሚፈልግ ነበር የሚናገረው። ይህም በእንዲህ እንዳለ መምህራኑ ስለ ጸባቸው ይሰሙና ወደ ቦታው ሲጣደፉ ይደርሳሉ። በውጊያቸው መሃል ድንገት ደኢ ብቅ አለና ተማሪዎቹ ጸቡን እንዲያቆሙት ቢጠይቃቸውም ማንኛቸውም ሊያደምጡት አልፈቀዱም። ጭራሽ ይባስ ብሎ በሱ ላይ ጥቃት ሰነዘሩ። በዚህም ምክንያት ራሱን እንዲከላከል አስገደዱት። መጀመሪያ ላይ ደኢ ተማሪዎቹን በቀላሉ ይቆጣጠራቸዋል። ነገር ግን እሱ ብቻውን ስለነበር በዛ ብለው ትግሉን ያከብዱበታል። ይሁን እንጂ እሱ እነሱን ለመጉዳት ስለማይፈልግ እጁን ወደኋላ ያዝ ያደርግ ነበረ። ድንገት ከተማሪዎች አንዱ በኃይል ሊመታው ሲል ናምሁን በፍጥነት ሊረዳው መካከላቸው ገባ። ቀጥሎም ሁለቱ ተጋግዘው ከመጥፎ ተማሪዎች ጋር እጅ ለእጅ ተፋለሙ። ደኢና ናምሁን እንደምንም ጸቡን ከተቆጣጠሩና በተማሪዎቹ መካከል ሰላም ካሰፈኑ በኋላ መምህራኑ መጥተው ደኢ ተማሪዎቹን ከእንግዲህ እርስ በርስ እንዳይጣሉ ሲመክራቸው ከሩቅ ሆነው ተመለከቱ። ይህም ሆኖ ግን ትምህርት ቤቱ ለግጭቱ መንስኤ ደኢን ተጠያቂ ያደርግና እስከ መጨረሻው ድረስ እንዲባረር ተወሰነ።
ዲኢ መባረሩን ሲያውቁ ናምሁንና አሁን ላይ እንደ መምህራቸው ተቀብለው የሚያከብሩት ተማሪዎቹ ክፉኛ የሐዘን ስሜት ውስጥ ገቡ። ቀጥሎም ከትምህርት ቤት ሲወጣ ሁሉም ተማሪ በተሰበረ ልባቸው ሊሰናበቱት ከኋላው ተክተልትለው ወጡ። በኋላም ደኢ አባቱን ሊገናኝ ተጣደፈ። በዚህ ጊዜ አባቱ እሱ ስራ ባይኖረውም ተማሪዎቹን ግን እንዳይጣሉ በማድረግ ፍቅር በማስተማሩ እንደሚኮራበት ይነግረውና ትንሽዬ የፍቅር ልፊያ ይላፈዋል። ከዚያም ድኢ ከአባቱ ጋር ሆኖ በግል መሬታቸው ላይ የሚገነባውን አዲስ የትምህርት ቤት ግንባታ ለማስጀመር ሲሄድ በማሳየት የዛሬው ፊልማችን በእንዲህ ሁኔታ ይጠናቀቃል። ስለዚህ የታሪኩ አጠቃላይ ዳራ አንተ የቀድሞ ወንበዴዎች ቡድን አባል ሆነ ወደ መምህርነት ብትቀየርና ድጋሚ ያለፈ ታሪክ ተከትሎ ከባድ ጸብ በመፍጠር ብትባረርም እውነትን በሚያውቁ ተማሪዎችህና ወላጅ አባት ዘንድ ክብር ያሰጣል ይለናል የዛሬው ፊልማችን ሲጠናቀቅ። ፊልምና ገለጻው ከተመቻችሁ like፣ share፣ subscribe አድርጉልኝ። የሚሻሻሉ ነገሮች አሉበት ብላችሁ ካሰባችሁ በ comment አስቀምጡልኝ። ቀጣይ በሌላ ፊልም ተመልሰን እስክንገናኝ ድረስ ሳምንቱ የእናንተው ይሁን። ጃጊሶ ፊልሞች ሀገርኛ